ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውዷ እህቴ፣ በቅድሚያ ወደ ምክሮቼ ከመግባቴ በፊት አንድ ነገር ልብ እንድትይ እፈልጋለሁ። እሱም ስመክርሽ ዲናችን ተዋወሱ ስለሚል ነው። የምመክርሽ አላህ ትልቅ ጥንካሬና ጽናት ሰጥቶሽ ከኔ የሰማሽውን በበለጠ ደረጃ ልታስተላልፊ ትችያለሽ በሚልና ነገ የቅጣት ሰለባ እንዳትሆኝ ከመፈለግ የተነሳ ስለሆነ እባክሽን ከልብሽ አድምጪ። ውዷ እህቴ፣ ሒጃብሽ ሰፋ ያለና ረዘም ያለ ይሁን። አካሄድሽ ረጋ ያለና አደብ የተላበሰ ይሁን። በየቀኑ ብታጠፊ በየቀኑ ወደ አላህ ተመለሺ። ባለባበስሽና በስነ ምግባርሽ ለሌሎች ሴቶችና ለሴት ልጆችሽ ምሳሌ ሁኚ። ሊፕስቲክ ተቀቢዎች በዝተዋል፣ ግና ብዙዎች ስላደረጉት ጉዳዩ ትክክል ነው ማለት አይደለም። ጸጉር የሚያስተክሉም፣ የተወጣጠረ ልብስ የሚለብሱ፣ አጫጭር ልብስ ሰውነትንም ገላልጦ የሚያሳይ፣ የፈለገ ያህል ሙሉ የለበሱ ቢመስሉ ቅርጽን የውስጥ ሰውነትን የሚያሳይ የሆነ አለባበስ የለበሱ ብዙ አሉ። ነገር ግን ብዛታቸው ለጉዳዩ ትክክለኛነት አያሰጠውም። አዝማሚያው ያላማረሽን ቅርርብ ባጭር ቁረጪ። ስትቀመጪ ሰብሰብ ሰተር ብለሽ ተቀመጪ። ያልተፈቀደልሽን ባዕድ ወንድም ሆነ ሊያገባሽ የሚፈቀድለትን የቅርብ ዘመድ አትጨብጪ። ከላይ አላህን ሳይታዘዙ ውስጤ ንጹህ ነው አላህን እፈራለሁ ማለት ቅጥፈት ነው። ከባዕድ ወንድ ጋር ስታወሪ መቅለስለስ በሽታ ያለበትን በሽታውን መቀስቀስ ነው። መስመር እየሳቱ የሚመስሉ የስልክ ወሬዎችንና ቻቶችን ቁረጪ። በማይረባ ነገርና ማህበራዊ ሚዲያ ላይ ውድ ጊዜሽን አታጥፊ። ሙዚቃ የተቆጣጠረውን ልብ ቁርአን ለቆት ይወጣል። ይህንን እወቂ። እየተኳኳሉና እየዘለሉ አላህንና መልእክተኛውን ዓለይሂ ሰላቱ ወሰላም እወዳለሁ ማለት ውሸት ነው። ሂጃብና ኒቃብ እየለበሱ መጥፎ መስራት የኢስላምን ንጽህት የሙስሊምን ስም ጭምር ማጠልሸት ነው። ሆን ብለሽ ወንዶችን አትፈታተኝ። በሐራም መንገድ ገንዘብም ሆነ ትዳር ባገኙት አትግኚ። ያለ ኒካህ የተወለደ ልጅ አባት የለውም። ደረትሽን አትክፈቺ፣ አታሳብጪ። ቀሚስሽን ከኋላም ሆነ ከፊት አትቅደጂ። ጸጉርሽን አትጎዝጉዢ፣ አትቀጥይ። ሽቶም ሆነ deodorant አትቀቢ። ሊፍት ስትገቢ ከወንድ ጋር ብቻሽን አትግቢ። ብቻሽን ባዶ ቤት ውስጥ አትደሪ። ተሰተሪ። በሁሉም ነገር ላይ አላህ ይሰትርሻል። ስትስቂ በስሱ፣ ስታወሪ ድምፅሽ ዝቅ ይበል። በስራ ቦታ ከሰዎች ጋር ባለሽ ግንኙነት ቀይ መስመር ይኑርሽ። ተግባቢና ትህትና ያለሽ ሁኚ። በተቻለሽ መጠን አላህን ፍሪ። ውዷ እህቴ፣ በየትኛውም ቦታ እንደሚገኘው ድንጋይ ሳይሆን ልክ ውድና ብርቅ እንደሆነው diamond ሁኚ። ውዷ እህቴ፣ ፈትዋውን ራስሽ መልሽ። አላህ በቁርአኑ ያዘዘው የሒጃብ ድንጋጌና ዓላማው ማለትም ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህም መሐሪ አዛኝ ነው። ሱረቱል አሕዛብ 59ኛው አንቀጽ ላይ የሚለው መመሪያ አሁን አንቺ ያደረግሽው ጸጉርሽን ድብን አድርገሽ ሸፍነሽ ሌላውን የሰውነት አካልሽ እንደፈለግሽ ልቅ ማድረግሽ ትዕዛዙን መፈጸምሽና ጥበቃውን የምታገኝ ይመስልሻል? መልሱን ላንቺ እተወዋለሁ እህቴ። ስትፈጠሪ ውድ ነሽ፣ እስልምናም የበለጠ አልቆሻል እህቴ። ስለዚህ ራስሽን አታርክሺ። በየሚዲያው እየወጣሽ ለወንድ ፈተና አትሁኚ። እንኳንስ እንደዚህ በአደባባይ ኃጢአት ሰርተሽ የሌላውንም ልትሸከሚ ይቅርና የራስሽንም ኃጢአት እኮ አላህ ይበዛብሻል፣ እወቂ። ስለዚህ በአደባባይ ስትወጪ ተገላልጠሽ ተቀባብተሽ ዓይንን በሚጋብዝ መልኩ ተኳኩለሽ ብትወጪ አንቺ በሰራሽው ኃጢአት ሌላውንም በጋበዝሽው መሰረት የሌላውንም ጭምር ትሸከሚያለሽ። ስለዚህ አደራ ወደ መልካም ያመላከተ እንደ ሰሪው ነው እንደተባለም ወደ መልካም አመላክተን እኛም ባመላከትነው ድርጊት አጅር እናገኛለን። ሌላውም ባየው ወይም ትምህርት በወሰደበት ወይም ለሌላም ባመላከተበት መልኩ ምንዳ በምናገኝበት ሂደት ውስጥ ራሳችንን የማናጠምደው ለምንድን ነው? ልቧ በእውነተኛ ኢማን የተስተካከለላት እንስት ተግባሯም ይስተካከላል። ውዷ እህቴ ሆይ ከማንም ጋር ለመመሳሰል አትሞክሪ። ባይሆን ከጥሩዎች ጋር ጥሩ ለመሆን ጣሪ። መምሰልና መሆን ይለያያሉ። ስለዚህ መሆንን ምረጪ። አላህን በማወቅ በማፍቀር ሕይወታችን ውብ ትሆናለች። አላህ ስብሓነሁ ወተዓላ ብቻ ወደ ቀጥተኛው መንገድ ይመልሳል። ያ ሐዩ ያ ቀዩም ቢረሕመቲከ ነስተጊስ أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. يا رحيم يا كريم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم حبب إلينا الإيمان وكره إلينا الكفر والفسوق والعصيان. يا الله، قلت وقولك الحق، ادعوني أستجب لكم. فها نحن يا الله ندعوك فاستجب دعاءنا. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة برحمتك يا أرحم الراحمين. يا حي يا قيوم برحمتك نستغيث أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. يا رحيم يا كريم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم حبب إلينا الإيمان وكره إلينا الكفر والفسوق والعصيان. يا الله، قلت وقولك الحق، ادعوني أستجب لكم. فها نحن يا الله ندعوك فاستجب دعاءنا. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة برحمتك يا أرحم الراحمين. እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.